ሰላም ሰላም ውድ የገባ ቲዩብ ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ ወይ? ያላችሁበት ሰላማችሁ ብዝት ዝት ይበልልኝ። ዛሬ እንግዲህ ይዤላችሁ የመጣሁት የዚህ ዳቦ አሰራር በድስት እጅግ በጣም በቀላሉ አሪፍ የሆነ sponge cake የመሰለ ዳቦ፣ በቃ በጣም የምትወዱት ዳቦ መስራት ትችላላችሁ። በጣም ትወዱታላችሁ። እንዴት እንደሰራሁት ሙሉ አሰራሩን ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ እየተከታተላችሁ like፣ share፣ subscribe እያደረጋችሁ ተከታተሉኝ። ውድ ቤተሰቦች አሁን ወደ አሰራሩ እንሄዳለን።
አሁን የሚያስፈልጉ ነገሮች አሳያችኋለሁ። በዋነኝነት የሚያስፈልገው ዱቄት ነው። ይህ የምታዩት ዱቄት፣ ሌላ ደግሞ ወተት፣ ሌላ ደግሞ ያው baking powder፣ እዚህ ስኳር አለ፣ አንድ ሲኒ ስኳር፣ አንድ ሲኒ ዘይት፣ እዚች ጋር ካሜራ አለ፣ 2 ማንኪያ ካሜራ፣ እዚች ጋር ደግሞ የተፈጨ ደንብላል ነው። እዚች ጋር ደግሞ ነጭ ቅመም ወይም ደግሞ ነጭ አዝሙድ የሚባለው ማለት ነው። እዚች ጋር ደግሞ ጥቁር አዝሙድ አለ። እዚች ጋር እንደምታዩት ሁለት እንቁላል አለ። እዚች ጋር ጨው አለ። ጨው ግማሽ ማንኪያ ጨው እናደርጋለን። ውሃ ያስፈልገናል። እዚህ ጋር የምታዩት ውሃ ነው እና እነዚህ አሁን እንዴት አድርገን እንቀላቅላቸዋለን። በመጀመሪያ ዱቄቱን እንነፋለን ማለት ይሄንን እቃ ነው። ይሄ ደግሞ ዱቄቱ ምነፋበት ነገር ነው እና እስከ መጨረሻው ተከታተሉኝ። አሁን ዱቄት እንዴት እንደምነፋ አሳያችኋለሁ። ይኸው ዱቄቱ እንዲህ አድርጋችሁ ትነፋላችሁ። ይኸው እንግዲህ ያው ከካሜራው ጋር ስላልተመቸኝ ብቻዬ ስለሆንኩኝ ቀርጽ የለም። ያው ብዙም ቆሻሻ የለበትም ዱቄቱ እንደምታዩት። የዱቄቱ ብዛት እኔ በኩባያ ነው የምጠቀመው፣ ብዙ ጊዜ በግራም ምናምን አልለካም እና 6 ኩባያ ዱቄት ነው። ስድስት sorry 5 ኩባያ ማለት ነው። 5 ኩባያ። እንደዚህ አድርገን ነፍተን ጨርሰናል። ያው ቆሻሻ የለውም ዱቄት፣ ንጹህ ዱቄት ነው ማለት ነው። ያው አሁን ዱቄታችንን ነፍተናል። አሁን ደግሞ የተቀረው እነዚህ ጥቁር አዝሙድ እንደምታዩት ጥቁር አዝሙድ ነው። ጥቁር አዝሙዱን እና ይሄ የምታዩት ጥቁር አዝሙድ ነው። ያው ጥቁር አዝሙዱን እንደዚህ አድርጋችሁ በእንደዚህ አይነት በወንፊት አድርጋችሁ ማጠብ አለባችሁ። አቧራ የተለያየ ነገር ምናምን ሊኖረው ስለሚችል። ሌላኛው ደግሞ እዚህ ጋር የምታዩት ይሄንን ነጭ አዝሙድ ነው። ነጭ ቅመም ወይም ነጭ ቅመም የሚባለው ማለት ነው። ነጭ አዝሙድ ነጭ ቅመም ይባላል። ይሄንንም ማጠብ አለባችሁ። በወንፊት አድርጋችሁ አቧራ ምናምን ሊኖረው ይችላል። ስለዚህ አጥቤ አሁን ሳደርገው አሳያችኋለሁ። ይኸው አሁን አጥቤዋለሁ። እንደምታዩት ይኸው ከዱቄቱ ጋር ጨምረዋለሁ ማለት ነው። ነጭ ቅመሙ እንደዛ ነው እንደምታዩት። ያው ትንሽ ከካሜራ ጋር አልተመቸኝም፣ ይቅርታ። በአንድ እጄ ካሜራ ይዣለሁ፣ በአንድ እጄ ደግሞ እየሰራው ነው ማለት ነው። እና እንደዚህ አድርገን ይሄንን አጥበዋለሁ። ያው እንደምታዩት አጥቤዋለሁ። አሁን ደግሞ የተቀረውን ጨምራለን ማለት ነው። እዚህ ጋር እንደምታዩት ደንብላል ነው፣ የተፈጨ ደንብላል እንጨምራለን። በሁሉም አንዳንድ የሻይ ማንኪያ ነው። ጥቁር አዝሙድ የሻይ ማንኪያ፣ ነጭ አዝሙድ የሻይ ማንኪያ፣ አንድ የሻይ ማንኪያ ደንብላል አድርጌያለሁ። ሁለት ማንኪያ እዚህ ጋር የምታዩት ካሜራ ነው። 2 ማንኪያ ካሜራ ነው። ከዛ ሌላው ደግሞ ዘይት ነው። ዘይት አንድ ሲኒ፣ ሌላው ደግሞ አንድ ሲኒ ስኳር እንደምታዩት።
ያው ደግሞ እንቁላል አለ እዚህ ጋር እንደምታዩት ሁለት እንቁላል አሉ። ሁለት እንቁላል አለ። ያው እንደምታዩት እነዚህ ሰብሬ ጨምራለሁ ማለት ነው። ይኸው እንደምታዩት ሁለቱም እንቁላል አድርጌያለሁ። አሁን ደግሞ ያው ይሄ ጨው ነው። አንድ ማንኪያ፣ አንድ ሻይ ማንኪያ ጨው። ሌላው ደግሞ baking powder፣ አንድ ሻይ ማንኪያ baking powder ማለት ነው። ይኸው እንደምታዩት ይሄ baking powder ነው። አንድ ሻይ ማንኪያ baking powder። እዚህ ስራ እንደምታዩት ወተት አለ። አንድ ኩባያ ወተት። አሁን እናቦካለን። አሁን በደንብ አድርገን እናቦካዋለን። እጄ ታጥቤያለሁ። ከመጀመሪያ ታጥቤ ካሜራው ስለማይመቸኝ ታጥቤ ነው የመጣሁት፣ አንድ ላይ ለመያዝ እንዲመቸኝ ማለት ነው። አሁን እንዲህ አብክቼ አሳያችኋለሁ። ይኸው እንደምታዩት አሁን በደንብ አብክቼ ጨርሼዋለሁ። በደንብ አላደረግኩትም፣ በደንብም አላለሰለስኩትም። ይኸው እንደምታዩት በጣም አሪፍ ነው እና በዚህ መልኩ እናንተ ማብኩት። ያው እናንተ እንደፈለጋችሁ ማድረግ ትችላላችሁ። ብቻ የኔው እንደዚህ ነው እና አሁን ኮፍ ሲል እንገናኛለን። በዚህ መልክ አድርጌያለሁ ማለት ነው። ይሄው ጓደኞቼ ኮፍ ብለዋል። አንዴ ተነስተዋል፣ ወደ ላይ ብሎታል። ያው እንደምታዩት አሁን ትንሽ ወረድ እንዲል አደርገዋለሁ። ትንሽ ወረድ ይበል። አሁን ደግሞ መነሳት አለበት። አንዴ ብቻ አይበቃውም። በጣም አሪፍ ዳቦ እንዲሆን ደጋግሞ ሁለት ሶስት ጊዜ ቢነሳ በጣም አሪፍ ነው። ከቸኮላችሁም ደግሞ አሁንም ማድረግ ወይም ደግሞ ወደ መድፋቱ መሄድ ትችላላችሁ። ግን እኔ ሁለት ሶስት ጊዜ አስነሳዋለሁ የግድ ያኔ የተሻለና በጣም አሪፍ ዳቦ እንዲሆን ማለት ነው። እና እንደምታዩት አሁን አንዴ ተነስተዋል። አሁን በቀጣዩ እስከሚነሳ እጠብቀዋለሁ። እንገናኛለን። ይሄው አሁንም በድጋሚ እንዲህ ሆኗል፣ እንዲህ ኩፍ ብሏል። አሁን አንዴ ካነሳው እጋግረዋለሁ ማለት ወደ መጋገሪያ አድርገዋለሁ። እንደምታዩት አሁን በጣም አሪፍ ሆኗል። እንደምታዩት አሁን በመጋገሪያው እንገናኛለን። ይሄው ጓደኞቼ ትንሽ ኩፍ ብለዋል። አሁን ይሄ ሶስተኛው ነው። ሶስተኛው ኩፍታው ነው እና በደንብ ኩፍ አላለም። እዚህ ድስት ውስጥ ሳደርገው በደንብ ኩፍ ይላል ማለት ነው። ይሄ ከድስት ውስጥ ትንሽ መነሳት አለበት። ያው የድስት ዳቦ ነው ዛሬ የማሳያችሁ እና አሁን ወደ ድስቱ መጀመሪያ ዘይት በደንብ መቀባት አለባችሁ። ይህንን ዙሪያውን እንዳይዝባችሁ ስታወጡት በደንብ ዘይት ሙሉ ለሙሉ መቀባት አለባችሁ ድስቱ ማለት ነው። ከዛ በኋላ ሊጡን ወደ ድስቱ ተገለብጣላችሁ። አሁን ዘይቱ በደንብ አድርጌ ይኸው አሁን ድስቱ በደንብ አድርጌ ሙሉ ለሙሉ ዘይት ቀብቼዋለሁ። ያው እጄ ታጥቤያለሁ እና አሁን ይሄንን ሊጡ ወደ ድስቱ ገለብጣለሁ ማለት ነው። ይኸው እንደምታዩት አሁን በደንብ ማስተካከል ነው ከድስቱ ውስጥ። አሁን በደንብ አስተካክየው ኮፍ ሲል እንገናኛለን። ይኸው አሁን በደንብ አስተካክየዋለሁ እንደምታዩት። እናንተ ላይ ላይ እንቁላል መቀባት ትችላላችሁ፣ ዘይት መቀባት ትችላላችሁ። እኔ ግን በደንብ አስተካክየዋለሁ እና እንደምታዩት ይሄ ይመስላል። እናንተ የፈለጋችሁትን ነገር ላይ ላይ መጨመር ትችላላችሁ ጓደኞቼ። አሁን ከትንሽ ደቂቃዎች በኋላ oven ላይ ከላይ ሳደርገው ማለት የፎርን አይደለም እና ከላይ ባለው በእሳት ብቻ ነው የምጠቀመው ማለት ነው። እና በእሱ እንገናኛለን። ትንሽ ደቂቃዎች እጠብቀዋለሁ ትንሽ እስኪነሳ። እናንተም እስኪነሳ ከጠበቃችሁት በጣም አሪፍ ዳቦ ይሆናል። ትንሽ ኮፍ ይበልና እንገናኛለን። ይሄው እንደምታዩት ጓደኞቼ ይኸው ኮፍ ብለዋል። አሁን በጣም አሪፍ ነው እና አሁን ወደ oven እንሄዳለን። እንደምታዩት እዚህ ጋር በትንሹ ለኩሳለሁ።
የትኛውም ቦታ ሆናችሁ በቃ በእሳት ማለት ነው መስራት ትችላላችሁ። በጣም ቀንሰዋለሁ። በጣም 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 መቀነስ መቻል አለባችሁ። በጣም ቀንሳችሁት ነው መሆን ያለበት። አሁን ቀንሼዋለሁ እንደምታዩት እሳቱን። አሁን አምጥቼ ድስቱን እጥደዋለሁ ማለት ነው። ዳቦ ቀስ ብሎ ብስል ይላል ማለት ነው እንደምታዩት። እና አሁን ከትንሽ ደቂቃዎች በኋላ እንገናኛለን። እንዴት እንደሆነ ማየት እንደሆነ አሳያችኋለሁ። እንገናኛለን። እስከዛ ደህና ቆዩ። ይኸው ጓደኞቼ እንደምታዩት ይሆንላችኋል ማለት እናንተ ከፈለጋችሁ ደግሞ ወደዚህኛው ድስት መገልበጥ ትችላላችሁ። በቃ ከስር ከበሰለ በኋላ እንዲህ ያኔ ደረቅ በጣም መድረቅ አለበት። ያኔ በጣም መቀነስ አለባችሁ። ከስር ደግሞ በጣም እንዳይከስልባችሁ ምናምን ተጠንቅቃችሁ መሆን አለበት። እንደምታዩት ከስር በጣም እሳቱ ትንሽ ነው እንደምታዩት፣ ያው በጣም በጣም ነው የቀነስኩት እና እንደዚህ አድርጋችሁ ማብሰል ትችላላችሁ። ትንሽ በሰል ሲል ያኔ በቃ ይሄ ከላይኛው የላይኛው part ይደርቃል ማለት ነው። ይሄ ግን እኔ በእርግጥ በ oven አድርጌው ነው፣ ትንሽ ሰዓቱ በጣም ሲቆይ ያቆያችኋል። እኔ በጣም ሲረዝምብኝ ጊዜ ሰዓቱን ከስር አደረኩት፣ ከፉርኑ ስር አድርጌው ትንሽ ከላይ እንትን ብሏል፣ ቀላ ብሏል። እና እናንተ ከስር ከበሰለላችሁ የላይኛው part ለማብሰል ከፈለጋችሁ ከስር በደንብ ከበሰለ የላይኛው ምንም ብዙ አያደክማችሁም፣ ብዙ ሰዓት አይወስድባችሁም ስታበስሉት። እና ወደዚህኛው ድስት ትገለብጡታላችሁ ማለት ነው። ከበሰለ በኋላ የታችኛው ከበሰለ ከዛ እንዲያድርጋችሁ አንድ ላይ እንዲህ ትገለብጡታላችሁ ማለት ነው። እኔ ግን እንደዚህ አላገላበጥኩም። አሁን oven ከስር አስገባዋለሁ፣ በ فرن አድርገዋለሁ እና በእሱ አብስለዋለሁ ማለት ነው። እና ጓደኞቼ ኋላ እንገናኛለን። ያው ድስት ነው መገልበጥ ብቻ ነው። እኔ አልገለበጥኩትም እንጂ አንድ አይነት ነው አሰራሩ ማለት ነው። እና አሁን ሰዓት ሲወስድብኝ ነው እኔ ወደ فرن ላደርገው የፈለኩት እና እናንተ በድስቱ ገልብጣችሁ መስራት ትችላላችሁ ጓደኞቼ።
ከመገልበጣችሁ በፊት ጓደኞቼ ይሄ ሁለተኛው ድስት የምትገለብጡበት ድስት ማለት ነው። በደንብ አድርጋችሁ በእንትን በዘይት በደንብ አድርጋችሁ ማሸት አለባችሁ። ዘይት ማድረግ አለባችሁ ማለት ነው። ምክንያቱም ኋላ ላይ ሲገለብጡት ዳቦውን ሲገለብጡት ሊይዝባችሁ ይችላል፣ ዘይት ካልቀባችሁ ማለት እና ዘይት በደንብ አድርጋችሁ ቀቡት። ከዛ በኋላ ነው ዳቦውን መገልበጥ ያለባችሁ ማለት ነው ጓደኞቼ። እና አሁን በቀጣዩ እንገናኛለን። ሲበስል እንገናኛለን። አብራችሁን ቆዩ፣ የትም እንዳትሄዱ ተከታተሉን።
አሁን ትንሽ ቆይተን እንገናኛለን ሲበስል። ይኸው ጓደኞቼ ዳቦ ይሄ ይመስላል። እንዴት ነው? በጣም ነው የሚያምረው። በጣም ደስ ብሎኛል እኔም ስለሰራሁት። ጓደኞቼ ምን ይመስላል? አስተያየቶቻችሁ በ comment ላይ አስቀምጡ። ጓደኞቼ like ማድረጋችሁም እንዳትረሱ። ያው comment ኣችሁ ብርታት ስለሚሆነኝ comment ኣችሁ ከስር አስቀምጡልኝ ጓደኞቼ። እንዴት ነው? እንዴት አገኛችሁት? ከወደዳችሁት like ማድረጋችሁ እንዳትረሱ ቪዲዮውን። እና ደግሞ አሁን የበሰለ ያልበሰለ ደግሞ ማወቅ ከፈለጋችሁ እንዲህ ቢላዋ ወይም ደግሞ ረጅም ስቲኪኒ ካላችሁ፣ ያው እንደምታዩት ድስት ስለሆነ በጣም ረጅም ነው ዳቦ እና ረጅም ነገር ያስፈልጋችኋል። እና እኔ ስቲኪኒ ያልቆብኛል እና በዚህ እሞክረዋለሁ። ያው እንደዚህ አድርጋችሁ ወደ ላይ ስትሉት ሊጡን ይዞ ከወጣ አልበሰለም ማለት ነው። ያው ባዶ ነው ወጣላችሁ፣ ምንም ነገር የለም። አይታይም ብለው ይኸው ምንም ነገር የለውም፣ ባዶ ነው ማለት ነው። ስለዚህ በስሏል ማለት ነው። እና አሁን እገለብጠዋለሁ። እንዴት ታዩታላችሁ? ከስር በኩል ምን አይነት እንደሆነ ከለሩ አሳያችኋለሁ ማለት ነው። ይሄው ጓደኞቼ ዳቦ ይሄ ይመስላል። እንዴት አያችሁት? እንዴት አገኛችሁት ጓደኞቼ? እርግጠኛ ነኝ በጣም አሪፍ ዳቦ ነው። ቆርሼ አሳያችኋለሁ ጓደኞቼ እና ቆርሼ እስከማሳያችሁ ቆይ።
ይኸው ጓደኞቼ ዳቦ ይሄ ይመስላል። እንዴት አያችሁት? እንዴት አገኛችሁት? እንዴት ነው? በጣም አሪፍ ዳቦ ነው።
የበለጠ በጣም ያምራል። በጣም ስፖንጅ ነው። በጣም ደስ የሚለው እና ጓደኞቼ ይሄ ይመስላል። ቪዲዮ ካያችሁ ከጨረሳችሁ በኋላ like አድርጉ። Like ሳታደርጉ እንዳትወጡ ጓደኞቼ። አዲስ የሆናችሁም ካላችሁ ለዚህ channel subscribe አድርጉ፣ የደወል ምልክቱን ተጫኑት። ሁሌም የምለቀው ቪዲዮ በየጊዜው ደርሳችሁ ዘንድ የደወል ምልክቱ ስትጫኑት notification ያሰማችኋል ጓደኞቼ። በቀጣይ ቪዲዮ እስከምንገናኝ ድረስ ደህና ሁኑ።